እኔ እንደዚህ prank በጣም ያሳዘነኝ prank የለም፣ እውነት ለመናገር ማለት ነው። በጣም ነው የተናደድኩ፣ በጣም ነው እውነት ያለቀስኩት። ማናት ሩታዬ እንደዚህ ሆና ወድቃ እንደዚህ ዝልፍልፍ ብላ ሳያት የእውነት ልቤ ተነክቷል፣ ወገቤን ተሰብሯል፣ ዛላዬን ቅስሜን ክሰበርበር ብሏል። እናቴ እውነት አይዞ ቀለምዬ አይዞ፣ የሚያጽናና በሌለበት በማዳም ኩሽናማ አይዞ አታልቅሽና። እውነት ብዙዎቻችሁ እንደደመቁዬ በጣም በጣም አልቅሳችኋል። በጣም ልባችሁ ተሰብሯል። እውነት አይዟችሁ የማዳም ቅመሞችዬ። አንዱ ሀሳብ ሳንጨርስ አንዱ ደረቡብን። እውነት የሰሞኑ የትኬቱ እንትን ሳንጨርስ ደግሞ አሁን ደግሞ ሩታዬ እንደዚህ በመሆኗ እውነት በጣም አዝኛለሁ። እውነቴን ነው። ቆይ ቀለሙ አይዞሽ፣ ወደ ራስሽ ተመለሽ፣ አይዞ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ ደወል ምልክቱን በመጫን ቤተሰብ ይሁኑ ወገን። እውነቴን ነው። በቃ subscribe ሳታደርጉ like ሳታደርጉ ቪዲዮዬ ከፍታችሁ ማየትን አትጀምሩ። በመጀመሪያ like አድርጉ፣ subscribe አድርጉ፣ በቃ share አድርጉ። አይከፈልበትም። እውነተኛ እኮ የማዳም ቅመሞች ነን። እውነቴን ነው የምላችሁ። እኛ እኮ ኩሽና ላይ ሆነን ነው እኛን እናንተን የምናዳርቀው ማለት ነው። እውነቴን ነው የምላችሁ። እኛ ቆዩ እኛ እንደዚህ ጥንድ ጥንድ እከክልኝ ልከክልህ ልሸከምህ ተሸከመኝ ልዘልህ እዘለኝ መባባል ከሌለበት የእኛ ቪዲዮ አታዩም እንዴ? ምን ሆናችሁ ነው? በቃ ይሁልን እንዴ ምን አለበት እናቴ። በቃ እኛ ጥንድ ማዳም ጥንድ አድርገን እናምጣት እንዴ። እኛ እኮ የማዳም ቅመሞች ነን። ለማንኛውም አለቀስኩባችሁ መሰለኝ። ያው በለቅሶ ስለጀመርኩት ነው። እውነት በእውነቱ እኔ ትላንትና በጣም ነው ያዘንኩት። እውነት ትላንትና ትንሽ ጫን ብሎ ነበረ፣ አልሰራሁኝም። እሰይ እንኳንም ጫን አለሽ እንዳትሉኝ፣ እኔ ብዙም አላመመኝም አልሐምዱሊላህ ትንሽ ነበረ። ዛሬ ግን ተሽሎኛል። በቃ ምድረ ቅንቅና ሙላ ማለት ነው። አሁን ስለነሱ ስሰራ አንቺ ቅንቅና አንቺ አሮጊት የምትሉኝ ስለማትጠፉ የምትሰድቡኝ እኔ ስደቡኝ እንደፈለጋችሁ ረግጥ አድርጉኝ። ግን እኔ የምለው የዚህ ድራማ መቋጫ መቼ ነው? ድራማቸው መቋጫውን መቼ ነው? የማዳን ቅመሞች እኮ የኔ እናቶች ወይ የኔ ምስኪኖች ትላንትና ሲያለቅሱ እኮ አብሬሽዬ እንዲሁ አንተ ቤት ሳትኖር ነው እንዲ እንደዚህ prank ያደረጋት። አንዷማ በተለይ የሩታ እናት ነኝ ያለችዋ የቲክቶክ እናት፣ አይ እናቴ መንታ መንታ እኮ ነው ዱብ ዱብ ዱብ። እኔን እናትሽ ወይኔ ለካ የእሷ እናት መሆን አልችልም። እኔን እህትሽ እኔን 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 እውነቴ ነው። አንቺስ በጣም ተኮርተሻል። እውነቴ ነው። አይ የአንቺ ጉዳት እኮ በቃ አልተነገረለትም እንጂ ቢነገር እኮ እውነቴን ነው። ቲሸርት በማሳተም ብርጭቆ በማሳተም busy ሆነሽ ነበር። አሁን ደግሞ ልጅሽን እንግዲህ በእንደዚህ አይነት ሁኔታ አብርሽን prank አስደርጓት ለ6 ሰዓት እና ለ7 ሰዓት፣ እውነቴን ነው፣ እንደው ለ6 ሰዓት እና ለ7 ሰዓት የቆየ faint ነበረ። ግን እውነት በጣም በማዘንሽ የተነሳ በጣም መንታ መንታ ስታለቅሺ ነበር። የኔ ጉድ እውነት በጣም አዝኛለሁ። ግን አብርሽ ምን ሆነህ ነው? ምን ሆነህ ነው የማዳን ቅመሞችን እንደዚህ የምታስለቅሰው? በሀሳብ ላይ ሀሳብ፣ በሀሳብ ላይ ሀሳብ፣ በጭንቀት ላይ ጭንቀት የምትደራርባባቸው ማለት ነው። ሰሞኑ እንግዲህ የአራት ሰው ትኬት ተችሎልኛል፣ አሁን የስምንት ሰው ይቀረኛል ብለህ ስለሱ ነገር እኛ አጀንዳ ይዘን ስለሱ ነገር ኮሚቴ አቋቁመን ስለሱ እየተነጋገርን ሳንጨርስ አሁን ደግሞ የ7 ሰዓት እና የ8 ሰዓት faint፣ ይህ 8 ሰዓት እና የ7 ሰዓት የቆየ faint አስነቅለህ prank የምታስደርገው ለምንድን ነው? ለነገሩ አይከፋም፣ ችግር የለውም። ያስገባሃትም ጤና ጣቢያ ምንድን ጤና ጣቢያ አይደለም እና ክሊኒክ ብዙም ወጪ የሚያስወጣ ስላልሆነ ራስም የምትችለው ነገር ነው። ግን እውነቴን ነው። እኔ የምልህ አዲስ አበባ እኮ በጣም ትላልቅ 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 ሆስፒታል አሉ። በቃ በጣም ትላልቅ ሆስፒታሎች ለምን አላስገባሃትም? እንደዚህ የ7 ሰዓት እና የ8 ሰዓት የ9 ሰዓት faint እኔ የምለው ኑሮውን ተጨምሮ የኑሮ ውድነት ተጨምሮባት ነው እንጂ 7 ሰዓት የቆየችው እውነቴን ነው። Faint ኡ እኔ faint ማቀው ገፋ ቢል 30 ደቂቃ ሲቆይ ነው። ገፋ ቢል ማለት ነው። ምናልባት እንኳ ጨመረ ከተባለ የአንድ ሰዓት ነው። አሁን የእሷ የኑሮ ውድነቱ ተጨምሮባት ነው እንጂ ያ prank አይደለም። እንዴ ትቀልዳላችሁ እናንተ እንዴ! ሽማግሌና ወጣትን ለይታ አታውቅም እንዴ? ሲቀጥል ከዚህ በፊት ያየችው ሰው ነው ይሄ ልጅ ማለት ነው። ከሙባረክ ጋር ገጠር ላይ ያየ ነው ማለት የነበረው ልጅ ነው አለ አብሪሽ ማለት ነው። ኧረ እባክህ ተው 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 ተው። ሌሎች ውስጥ ትሸውዳችኋለህ፣ እኛን ትሸውደናለህ። ተው ተው እንጂ እኛ መሸወድ አትችልም። ሙባረክ ገጠር አልነበረም። ሙባረክ ማለት የቡታጅራ የዋልታ ሰፈር ልጅ ነው እንዴ! ከየት አንስተህ ነው ወዴት የምትወስደው ማለት ነው? ሙባረክ ገጠር አይደለም፣ ገጠር ልጅ አይደለም፣ የከተማ ልጅ ነው። ግን character ኡ የተሰጠው character ገጠር አድርጎታል ማለት ነው። ለማንኛውም ድራማችሁ እጅግ በጣም ደስ ይላል። የምትጫወቱት character በጣም የሚያስገርም የሚያስደንቅ ነው። እኔ የምለው እነ ግሩም ኤርሚያስ፣ እነ መቅደስ ጸጋይ የት ሄዳችኋል? የአዲስ አበባ እንትኖች ማለት ነው። ማለት ደራሲዎች ለካ እነሱ እንትን ናቸው ማለት ድራማ ሰሪዎች actor ኦች ናቸው ለካ እነሱ። ኧረ ደራሲ ናት እንዴ ማናት? መቅደስ ጸጋይማ ደራሲ ናት እንጂ የእንትን የፊልም ማለት ነው። ስለዚህ ለምንድን ነው እነሱን ድራማ የማታሰሯቸው እንዴ? እውነቴን ነው የምላችሁ። አሁን አብሬሽና ሩታ በተለይ ሁለቱ በጣም ምርጥ ድራማ ሰሪዎች ናቸው እና እጩ እንድታደርጓቸው የዘንድሮ እጩ አድርጓቸው። በቃ የሆነ character በቃ ስጧቸው ይስሩ። እንዴ ለምንድን ነው እንደዚህ አይነት ተደብቀው የሚሰሩት ማለት ነው? ለማንኛውም እውነቴ ነው አታስጨንቁ፣ በቃ አታስጨንቁን። አብርሽና ሩታ ይበቃል፣ አታስጨንቁ። ግን እኔ የሆነ ቦታ ላይ ግን ቆም ብዬ ሳስብ በሆነ ሰዓት እስኪ ቀለሟ በቃ ከጭንቀት ከሀሳብ ወጥተሽ ወደ ራስሽ አስቢ፣ ለምን የሆነ እንደዚህ አይነት ነገርን prank ያደረጉት ብዬ ሳስብ ሳሰላስል ምን የመጣልኝ መሰላችሁ ወገን? ምን የመጣልኝ መሰላችሁ? መቼ ምን የአንዳንድ ጊዜ እኮ መቅሰፍት መቅሰፍት የሆኑ ሀሳቦች ነው የሚመጡልኝ ማለት ነው። ምን የመጣልኝ መሰላችሁ? ማግኔት የሆነ ሀሳብ እናንተን ትስማሙበታላችሁ ብዬ አስባለሁ። ሩታዬ ለ6 ሰዓት እና ለ7 ሰዓትን faint ነቅላ ስለወደቀች እና በህመም ላይ እንደምትገኝ አይነት አድርገው ነው እንግዲህ እዛው ቪዲዮ ላይ የሰሩት ማለት ነው። ያ ማለት ምን ማለት ነው? ለቤተሰቦቿ አንጀት ለመብላት፣ እውነቴን ነው። አሁን ለእናት ለአባቷ ለቤተሰቦቿ አንጀት ለመብላት በዚህ አጋጣሚ ተነስተው ወደ አዲስ አበባ ሄደው እንዲጠይቋቸው ማለት ኧረ እባካችሁ እንዲህ ነችና አላያችሁም? ትናንትና የሰሩትን prank ማለት ነው። የሩታዬ እናት፣ የሩታዬን አባት፣ የሩታ እህቶች የሰሩትን prank ማለት ነው። ከእናንተ የሶስት የአራት እጥፍ ያክል character ኡ ተላብሰውታል እነሱ ማለት ነው ይመስለኛል። ቤቱ በቃ የተደበቀ ሚስጥር የሆነ ተሰጥኦ አላቸው ማለት ነው። አላያችሁም? አባትዬ እኮ ሲያሳዝኑ ፎጣ በውሃ ጭምቅ አድርገው በሚስታቸው ልብ ላይ እና ጭንቅላት ላይ እንደዚህ ራስራስ ሲያደርጉ ማለት ነው። ስለዚህ የምንም አንጀት መብላት የለም። Prank መሆኑ ይሄ ድራማ መሆኑ ፊልም መሆኑ በደንብ ነው የሚገባቸው ማለት ነው። አብርሽ እዚች ጋር ተበልተሻል እናቴ ተበልታችኋል። እውነት ይሄን ሀሳብ ነው የመጣልኝ ማለት ነው። ግን prank መሆኑ ድራማ መሆኑ ስለሚገባቸው ምንም ቦታ አይሰጡትም ማለት ነው። የሩታዬ ቤተሰብ ሌላው ደግሞ ሌላው በዚህ ሰሞን ኧረ እኔ ልሙትላችሁ፣ እንደው ልቀጥቀጥላችሁ፣ እንደው ልዘፍዘፍላችሁ። የቡታጅራ YouTuber ኦች ተነስተው ከቡታጅራ ተነስተው ወደ አዲስ አበባ የገቡበት ምክንያት ምንድን ነው ብላችሁ በጣም የወሬ ጥማት ያለባችሁ የወሬ ሱስ ያለባችሁ እየጠየቃችሁ ነው። ማታም ለምሊ በጥቂቱም ቢሆን ተናግራለች። ከቡታጅራ ተነስተው የወጡት ቀረጻ ስለተከላከሉ ነው፣ እንደ ልብ መቅረጽ አይቻልም ብላለች ማለት ነው። ለምን እንዴት የሚለውን ነገር ዛሬ ፍርጥ አድርገዋለሁ። አናትሽ ፍርጥ ይበል እንዳትሉ፣ ጠላቴ በክፉ የሚያይ ይፍረጥላችሁ። ለምን እንዴት የሚለውን ነገር ምንድን ነው? ከቡታጅራ ተሰደው ወደ አዲስ አበባ፣ ስደት አይባልም፣ ያው የአንድ ሰዓት መንገድ ነው። አዲስ አበባና ቡታጀራ አፍና አፍንጫ ስለሆነ ምንም ችግር የለውም። ያው ስናካብድ ክባት ስንፈጥር ነው እንጂ። እና ምን ለማለት ፈልጌ ነው፣ ለምንድን ነው የተከለከሉ? ሌሎቹ YouTuber ኦች ስለምን አልወጡም? ለምን አልወጡም? ብዙዎቹ YouTuber ኦች አሉ ብዙ ማለት ነው። ስለዚህ እነሱ ምንድን ነው አሁን ለምሳሌ ኤፍሬም የእነሱ ጓደኛ ነው። የእነሱ ጓደኛ ሆኖ ሁልጊዜ ምንድን ነው የሚለው? ስግማም ይላል። እኔ ሲግማም ሲል እንደ ይሄ ሲግማም ምንድን ነው የማን ነው የእማማ ዝናሽ መግማማት የሚለው character ነው ብዬ እንትን ስል ኧረ አይደለም ቀለሙ፣ አንቺ እኮ አንዳንድ ጊዜ ድድብና አለብሽ። ሲግማም ማለት እኮ single እንደማለት ነው። እኔ ሚስት የለኝም እንደማለት ማስታወቂያ እንደመስራት ነው ምናምን ሲሉኝ ነው እንዴ ምናምን። አሁን የዛሬ ጠቀመው ለሱ የዛሬ ጠቀመው። አሁን እንደ ልብሱ ቪዲዮ መቅረጽን ይችላል። ለምን እዘይኝ ልዘልሽ የሚባል አማርኛ የለም። ተደገፊ ልደገፍሽ የሚባል አማርኛ የለም። ቡታጀራ ላይ የተከለከለው ለምንድን ነው? ቪዲዮ መቅረጽን ሳይሆን ይሄ ጥንድ ጥንድ ሆነውን የሚሰሩት ቪዲዮ እንደዚህ መቅረጽ አይቻልም። በቃ አይቻልም። እንዲሁ ቡታጀራ በጣም ነው የማመሰግናችሁ። የየትኛው አካል ነው? የተወካዮች ምክር ቤት ነው?
የቀበሌው የወረዳ ፍርድ ቤት ነው? የክልሉ መንግስት ነው? እኔ አሁን የማመሰግነው የትኛው አካል እንደሆነ በ comment ጻፉልኝ። ማን ነው የከለከለው? ማን ነው ያስከለከለው? እንዶ ስሞትላችሁ ስቀበርላችሁ ጻፉልኝ። ለምን ስሙን ጠርቼ ማመስገን ስላለብኝ ማለት ነው። ለምን መሰላችሁ? ለወደፊት ለልጆቻችንም ትልቅ ነገር ነው። በቃ እንዲህ በቃ ይሄ አሁን ዩቲዩብ እኮ እውነቴን ነው የምላችሁ ጥንድ ጥንድ ተኩኖ ካልተመጣ ወፍ የለም፣ ወፍ የለም። ጥንድ ጥንድ ካልተኮነ ማለት ነው። እናንተ ናችሁ። አዎ ተመልካቹ ጥንድ ጥንድ ሆነው ሲመጡ ነው እንጂ ቪዲዮ የምታዩት ጥንድ ጥንድ ሆነው ካልመጡ አታዩም። እነሱም ለዛ ብለው ጥንድ ጥንድ ሆነው ጥንድ ጥንድ ሆነው መጥተው እንግዲህ አይታችኋል። ብሩኬ ከሀይሚ፣ ማናት አብርሽ ከሩታ፣ ሌላው ደግሞ ሙቤ አንድ ሰሜራ የምትባላለች፣ አንድ ከሆነ ሰው አንድ ከሆነ ሰው ተቀያይሮ ይመጣል። እንትናም ደግሞ ማነው ማሪቆስም መጀመሪያ ከሄሉ ነበረ። ከዛ በኋላ ደግሞ አንድ ቀይ ልጅ ከእሷ ጋር መስራት በቃ በእንደዚህ አይነት ሁኔታ ከሴት ከሴት ጋር እየመጡ ከተማውን እንግዲህ በቃ ማለት ቪዲዮም ቀረጻ ከሴት ጋር ጥንድ ጥንድ። አሁን ብሩኬ በደንብ መስራት ይችል ነበር። እሱም ሲግማም እያለ ነበረ ከኤፍሬም ጋር ማለት ነው። እድሜ ለእናንተ፣ እድሜ ለ commentator ኦች፣ ከሀይሚ ጋር ታምራላችሁ፣ ጥንድ ሁኑ፣ አንድ ላይ ስሩ ምናምን እያላችሁ ሳይወድ በግዱ እዛ ውስጥ ንክር አደረጋችሁት። ይኸው ሳይወድ በግዱ ከቡታጅራ ተነስቶ ወደ አዲስ አበባ፣ ከቡታጅራ ውልቅ ወደ አዲስ አበባ ግብት አስደረጋችሁ ማለት ነው። ያው ለምለም እንደዚህ ማለትን ስለማትፈልግ ቡታጀራ ቪዲዮ ለመቅረጽ አይቻልም ብላ በደፈናው በድፍንፍኑ ዝግት አደረገችው ማለት ነው። እኔ ማንኝ? እኔ እህታችሁ ፍርጥ አደርገዋለሁ። በቃ እንደዚህ አይነት ቪዲዮ መስራት አይቻልም ቡታጀራ ላይ ተብሎ ተከልክሏል። እናመሰግናለን። እኛ ልጆች የወለድን እናመሰግናለን። ምክንያቱም እንደዚህ አይነት ቪዲዮዎችን እያዩ ሊያድጉብን አንፈልግም። ነገ social media መጠቀም ሲጀምሩ እነሱም እዘለኝ እዘይኝ መባባል ይጀምራሉ ማለት ነው። እና ይሄን የከለከላችሁት አካሎች እኔ ባቃችሁ እውነት እንዲሁ ስማችሁ የወረዳው ፍርድ ቤት ነው። ኧረ ፍርድ ቤት ምን አገባው እዚህ ውስጥ ማለት ነው። የክልሉ ኧረ የክልሉስ መንግስት ምን አገባው? እና በጥቅሉ ብቻ አይመለከተኝም። እንኳን ደስ አላችሁ፣ በጣም ደስ ብሎኛል። አላህ ይስጣችሁ፣ ተባረኩ። እውነቴን ነው የምላችሁ። እና ሆስፒታል እንደሚገባ በሽተኛ እዛ ተቃቅፈው ተደጋግፈው የሚመጡትን አናስተናግድም፣ ቡታጀራ ላይ እንደዚህ አይነት ቀረጻ አይካሄድም ብለው ከልክለዋል ማለት ነው። በእጅጉ በእጅጉ በጣም እናመሰግናለን። በሌላ ቪዲዮ እስከምመጣ ድረስ፣ እናንተ ውሃ እስከሚጠማኝ ድረስ ነው እንደዚህ ዛሬ ለፈለፍኩት ማለት ነው። Like share አድርጉ፣ የእውነቴን ነው። Subscribe አድርጉልኝ። ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye። መቼም መስደባችሁ አይቀርም ሚስጥሩ ስላወጣሁባችሁ ማለት ነው። ስደቡኝ፣ አይመለከተኝ።